የአዲስ አበባን የጸጥታ ሁኔታና የምርጫን ሰላማዊነት ለማስጠበቅ የሚያስችሉ ተግባራት እያከናወነ መሆኑን የአዲስ አበባ ፖሊስ ኮሚሽን ገለጸ። ምርጫውን የሚያደናቅፉ፣ የሚጎዱ ህገወጥ ተግባራትን የመከላከል ኃላፊነትና ግዴታን ለመወጣት በየደረጃው ለሚገኙ የኮሚሽኑ ከፍተኛ አመራሮች ስልጠና እየሰጠ መሆኑን አስታውቋል። ወይንሸት ዘውዴ ተጨማሪ አላት።
የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቱ አርጋው በስልጠናው ላይ እንደተናገሩት የአዲስ አበባ ከተማን የጸጥታ ሁኔታና የምርጫ ሂደቱን ሰላማዊነት ታሳቢ ያደረገ እቅድ አውጥቶ ወደ ስራ ተገብቷል። በመሆኑም ፖሊስ ምርጫን የሚያደናቅፉና የሚጎዱ ህገወጥ ተግባራትን የመከላከል ኃላፊነትና ግዴታውን መወጣት ይኖርበታል ብለዋል። በምርጫ የሚሳተፉ አካላት ሁሉ ህገ መንግስታዊ መብታቸውን በመጠቀም ለምርጫው ስኬታማነት ድርሻቸውን እንዲወጡም ጥሪ አቅርበዋል።
ህገ መንግስቱን መሰረት በማድረግ የተዘጋጀ የምርጫ ህግ አለ። ስለዚህ አንዱ የምርጫ ህጉ ምንነት በደንብ ጠንቅቆ ማወቅ ለፖሊስ አንዱ ዋነኛው ጉዳይ ስለሚሆን የምርጫ ህጉ ምንድን ነው የሚለው ማድረግ የሚገባው እያንዳንዱ በምርጫ ሂደት ውስጥ የሚሳተፍ የምርጫ ተዋናይም፣ ተፎካካሪ ፓርቲው፣ መራጩ ምንድን ነው ህጉ የሚፈቅድለት፣ የትኛው ነው ህጉ የሚከለክለው የሚለው ነገር ጠንቅቆ ማወቅ ስለሚያስፈልግ አንዱ የስልጠናው መርሃ ግብር ወይም ደግሞ በስልጠናው የተዘጋጀው የምርጫ ህግ እንደሆነ በማወቅ የምርጫ ህጉን ጠንቅቆ ማወቅ አንደኛ አጀንዳ ይሆናል ማለት ነው።
ኮሚሽኑ ቅድመ ምርጫ፣ ምርጫና ድህረ ምርጫን ታሳቢ አድርጎ ባወጣው እቅድ መሰረት ምርጫው ሰላማዊ ሆኖ እንዲጠናቀቅ ከሚመለከታቸው አካላት ጋር በመስራት ላይ እንደሚገኝ ተናግረዋል። በስልጠናው ተሳታፊ የሆኑ የኮሚሽኑ አመራሮችም እየተሰጠ ያለው ወቅታዊ ስልጠና ተጨማሪ አቅም እንደሚፈጥርላቸው ገልጸዋል። ምርጫው የተሳካና ፍጹም ሰላማዊ እንዲሆንም ህብረተሰቡ በሰላምና ጸጥታ ጉዳዮች ዙሪያ ከፖሊስ ጋር ተባብሮ መስራት እንዳለበትም ጥሪ አቅርበዋል።
አጋጣሚ ተጠቅመው የተለያዩ የጸጥታ ችግር ሊፈጥሩ የሚችሉ አካላት ሊንቀሳቀሱ ይችላሉ። ከዚህም ባለፈ ከምርጫው ጋር ተያይዞ ሌላ ተልዕኮ ያላቸው አካላት መጥቶ ይሄ ምርጫ በአግባቡ እንዳይካሄድ ሊያደርጉ ይችላሉ። ስለዚህ ይህንን በተመለከተ እቅድ አውጥተን ሁኔታዎችን በሚገባ ገምግመን ከቅድመ ምርጫ ጀምሮ ምን ማከናወን አለብን የሚለውን ነገር እያከናወን ያለንበት ሁኔታ ነው ያለው።
ፖሊስ የማንም ፖለቲካ ደጋፊ አይደለም፣ የፓርቲ ደጋፊ አይደለም። ሁሉንም በእኩል በማየት ሕግን፣ ሰላምን፣ ጸጥታን የማስከበር ከሱ ይጠበቃል ብዬ አስባለሁ። ይሄ ደግሞ ከአመራር እስከ አባሉ ድረስ በቁርጠኝነት ራሱን ዝግጁ እያደረገ እንደሚገኝ ነው እኔ የማስበውም የሚጠበቅብንም ብዬ ነው የምጠብቀው።
ፖሊሱ የራሱን ተግባራት እንደሚወጣ ሁሉ ህብረተሰቡም እንግዲህ በየአካባቢው አካባቢውን ነቅቶ መጠበቅ የግድ ይላል ማለት ነው። ስለዚህ በየአካባቢ በሚደረጉ ወጣቶች ይሁን ከፖሊስ ጋር በመተባበር አላስፈላጊ ማለትም አጠራጣሪ የሆኑ ነገሮች ሲያጋጥሙት ለፖሊስ በመጠቆም፣ ስለዚህ ከፖሊስ ጎን በመቆም በምንም አይነት ሁኔታ ወደ ቀውስ ሳያመራ በጥሩ ሁኔታ እንዲጠናቀቅ ህብረተሰቡም የራሱ ድርሻ መወጣት አለበት።
የአዲስ አበባ ፖሊስ ኮሚሽን የኢትዮጵያን የምርጫ ሕግና የምርጫ አስተዳደር፣ በምርጫ ወቅት የፖሊስና የጸጥታ አካላት ሚና፣ የምርጫ ደህንነት መመሪያ፣ የኮቪድ-19 መከላከያ መመሪያዎችን አስመልክቶ ስልጠና እየሰጠ ነው።